ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አጉራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? በዛሬው ዕለት ከዶክተር ጌታቸው ጋር ነው ውይይት የምናደርገውና ዶክተር ጌታቸው ያው ሁልጊዜም ቢሆን አልፎ አልፎ ከኛ ጋራ ነው ያለውና ጉዳዮች ሲኖሩ ጥያቄ አቀርባለሁ። በጥያቄው መሰረት ጉዳዩ ከተመቸው ማለት ስራው ውጥረት ከሌለ ቀጥታ ይሄው ከች ይላል ማለት ነው። ስለዚህ ዶክተር ጌታቸው በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ጋሽ እሱባለው። መልካም መላ የማማ ቤተሰብን ሁሉ ሰላም እላለሁ። እንዴት ቆያችሁኝ?
ሰላም ነን፣ ሰላም ነን። በእውነቱ በጣም ነው የምናመሰግነው። እንግዲህ የአውሮፓውያን አዲስ ዓመት ደግሞ ስለነበረ በመካከሉ አዲስ ዓመትን እኛ ሁለት ጊዜ ነው የምናከብረው ማለት ነው። የነጮችንም ያው እነሱ ዘግተው ቁጭ ሲሉ እኛም አብረን ነው የምናከብረውና እንግዲህ መልካም ጊዜ እንዳሳለፍክ ተስፋ አደርጋለሁ።
ምንም አይልም፣ ምንም አይልም። በእርግጥ የሚደምቀው የራስ ሲሆን ነው እና የራሳችን እየጠበቅን ነው። የራሳችን Christmas ም ቢሆን አብሮ እንግዲህ ተከብሮ ያለፈ ነው። የእኛም በዓል እየጠበቅን ግን ጥሩ እንዳልከው።
እውነት ነው፣ እውነት ነው። ተመልካቾቻችን እንግዲህ ዶክተር ጌታቸውና እኔ ከእናንተ ጋር በምናደርገው ቆይታ የተለያዩ ነገሮችን ነጥቦችን ስናነሳ ግንዛቤ ታገኛላችሁ ብለን ተስፋ እናደርጋለን። ታዲያ ማማ ሁልጊዜ ወደ እናንተ ሊያደርስ የሚፈልገው ቁም ነገሮችን ነው። ቁም ነገሮች ከደረሱ በኋላ በተለይ ዋና ዓላማችን የአማራ የህልውና ትግል ነው። የአማራ የህልውና ትግል ውጤታማ ሆኖ ወደ ጫፍ ላይ እንዲደርስ በተለይ ፋኖ በከፍተኛ ደረጃ ተጋድሎ እያደረገ ስለሆነ አማራው በተለያየ አቅጣጫ አስተዋጽኦ ማድረግ እንዳለበት ሁላችሁም የምትገነዘቡት ነው። ትግሉ የፋኖ ብቻ አይደለም። በተለያየ አቅጣጫ ጠመንጃ ለያዘው ብቻ አይደለም። ጠመንጃ ያልያዘውም በተለያየ መንገድ ለሚያደርገው ትግል አንድ ነው። ዓላማው የተለያየ ዘርፍ ላይ እንሰለፍ እንጂ ፍላጎታችን፣ ዓላማችን አንድ ነው። የሚለያየን ፋኖቹ ህይወትን አስይዘው ነው። ህይወታቸውን አስይዘው ነው የሚታገሉት። ህይወታቸውን እየገበሩ ነው። ጓዶቻቸውን እየገበሩ ነው የሚታገሉት። የሚለየን በዚህ ነው። ምክንያቱም የእኛ ህይወት ምንም በእርግጠኝነት ምንም የማይሆንበት ሁኔታ ላይ ነው ያለው። እነሱ ግን በአየር፣ በመሬት፣ በከባድ መሳሪያ፣ በተለያየ ሆዳም ጥቅመኛ ምናምኑ የተያዘ ትግል እንደገና ደግሞ አማራ የሚባልን ጨፍጭፈን አንበርክከን እንገዛው እንትን እናኖረዋለን። የተረፈውን ተጨፍጭፎ የተረፈውን አንገቱን ደፍቶ የሚኖር አማራ እናደርገዋለን ነው ያሉት። ያንን ደግሞ ተቀብሎ፣ ያንን ተቀብሎ አማራው ማለት ነው፣ አማራ ሆኖ ያንን ተቀብሎ እሺ ተጨፍጭፌ መኖር መቻል አለብኝ ብሎ ባንዳ ሆኖ የሚያገለግል በርካታ ነው። ዛሬ እሱን ሁሉም እንዳስሰ ነው። ወቅታዊ የሰሞኑ የአማራ ፋኖ ተጋድሎና የብአዴን የመጨረሻ ዕጣ ፈንታ ነው። መቼም ባንዳ አያምርበትም። ባንዳ መጨረሻው አያምርም። በእርግጥ መጨረሻቸው ያማረው በኃይለ ሥላሴ ጊዜ ንጉሱ በተመለሱ ወቅት የድል አጥቢያ አርበኛዎች ምን እንደሰሩ እያንዳንዳችሁ በተለይ ቀለም የቆጠራችሁት እንዲሁም ታላላቅ አባቶች ደግሞ የሀገር ሽማግሌዎች የምታውቁት ነው። አሁን እንደዛ አይነት ሁኔታዎች አይደሉም እና ለማንኛውም ባንዳ የተጠቀመበት ወቅት ነበር። ምክንያቱም አርበኞች ለስቅላት እየተዳረጉ፣ አርበኞች ለስደት እየተዳረጉ፣ አርበኞች ብዙ ነገር እየደረሰባቸው ባንዳዎቹ በተለያየ ቦታ ላይ ተሹመው ዘፈን ተዘፍኖለታል። እምዬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ተብሎ የተዘፈነበት ሁኔታዎች አሉ። ቀላል አይደለም ይሄ ቃል፣ ይሄ ስንኝ ቀላል ስንኝ አይደለም። ስለዚህ የሞተላት የተጋደለላት በክብር አገር ሆና እንድትቀጥል ያደረጋት ዋጋ ከፍሎ በኋላ ምን እንደሆነ አይተናል። አሁን ያ ሊደገም እንደማይችል ፋኖቻችን በእርግጠኝነት የተገነዘቡት ይመስለኛል። እና ይሄን ነው እንግዲህ እሱ ላይ ዛሬ ይሄንን የምናነሳው የብአዴንን የመጨረሻ ዕጣ ፈንታ በተመለከተ ነው። ምናልባት እዚህ ወቅታዊ ጉዳይ ላይ ዛሬ ዶክተር ጌታቸው በሰፊ ይሄድበታል ብዬ አምናለሁ። ከዛ በፊት ሁለት ነገሮች አሉ። በዚህ በውጭ ሀገር ገንዘብ የማሰባሰብ በተለይ በወገኖቻችን ላይ ረሃብ ተዳርጓል፣ አይተናል። ምስሎችን አይተናል። ሁኔታውን ከአካባቢው ያሉ ምንጮች እየገለጹ ነው። ስለዚህ ይህንን የረሃብ አደጋ መቀልበስ አለብን በሚል የሚንቀሳቀስ ቡድን አለ፣ ዓለም አቀፍ ቡድን። እሱ ዛሬ የገቢ ማሰባሰብ የሚያደርግበት ነው ቀን ነው። የእሱ ማስታወቂያ አለ። እሱን ሰምተን እንመለሳለን። ሌላ ደግሞ ፋኖች ከአራቱም ቀጠና ያሉ ፋኖች ውክልና ሰጥተዋቸው በውክልና መሰረት አጠቃላይ እነሱም እንዲሁ ለተጎዳው፣ ትምህርት ቤት ለፈረሰበት፣ ለተሳደደው፣ በድሮን ለተጨፈጨፈው፣ ብዙ አይነት ስቃይ ለየከፈለ ላለው ወገናችን የሚውል በአራቱም አቅጣጫ ያሉ የፋኖ ወኪሎች አንድ ያዘጋጁት ሰብአዊ እርዳታ አለ። እሱም እንደዚሁ ሰሞኑን በእነዚህ ተከታታይ ሳምንት የሚቀጥል ነው። ስለዚህ ሁለት ነገር አለ። ምናልባት ሊያምታታ እንደሚችል ግልጽ ነው። ዞሮ ዞሮ ግን የአራቱም ፋኖዎች ያቆሙትም አንድ ለህዝባቸው ነው። አሁን ገንዘብ እያሰባሰቡ ያሉት ደግሞ ለወገናችን ማድረስ አለብን የሚል ዓለም አቀፍ ስብስብ ፈጥረው እየሰሩ ያሉ ክፍሎች ናቸው እና ያንን ማስታወቂያ አስተላልፋለሁ። በቀጣይ ግን ሌላውን ማስታወቂያዎች ወደፊት ይዤ እቀርባለሁኝ። ሲወጡ ያሉትን ነገሮች ምናልባት በተለያየ መንገድ ያንንም አቀርባለሁ። የፋኖዎችን ጉዳይ አራቱ ቀጠናዎች አራቱም ሸዋ፣ ወሎ፣ ጎንደር፣ ጎጃም አራቱም ውክልና የሰጧቸው የመደቧቸው ክፍሎች አሉ። እነሱንም በተመለከተ ያለውን ሁኔታ እናቀርባለን። ይሄ ነው ለጊዜው ያለው እና በአጭሩ ግን እሱን አይተን እንመለሳለን። አይተን እንመለስ። ዶክተር ጌታቸው።
መልካም መልካም።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
የረሃብ አደጋ ላንዣበበባቸው ወገኖቻችን እጆቻችንን በመዘርጋት አለንላችሁ እንበላቸው። የአማራው ደጀን አማራው ነውና። ሰሞኑን በምስል ታግዘው ከተለያዩ ምንጮች እየወጡ ያሉ መረጃዎች እንዳረጋገጡት አማራው ሕዝባችን በአደገኛ ችግር ውስጥ መሆኑን አረጋግጠዋል። እጅግ አደገኛና አሰቃቂ፣ ምናልባትም በአስከፊነቱ ተወዳዳሪ ኑሮት የማያውቅ የረሃብና የተላላፊ በሽታ አደጋ በመላው የአማራ ክፍል የተከሰተ መሆኑም ገሃድ ሆኗል። ይህ የከፋና አሰቃቂ አደጋ በተለይም በሰሜን ወሎ ቡግና ወረዳና አንዳንድ ቀበሌዎች በብዙ ሺህ የሚቆጠሩ ሕፃናት፣ ሴቶችና በዕድሜ የገፉ አዛውንትን እያጠቃ ሲሆን በቁጥር ጥቂት የማይባሉትንም ሕይወት እየቀጠፈ ስለመሆኑ አስተማማኝ ማስረጃዎች አረጋግጠዋል። አደጋው በተወሰኑ ቦታዎች ይጀምር እንጂ መላው የአማራን ሕዝብ ለተጨማሪ ሰቆቃ ያጋለጠ በመሆኑ የሁላችንም ርብርብና ድጋፍ ይፈልጋል። የችግሩ ስር ተፈጥሮ አይደለም። አማራውን ለማስራብና ለማንበርከክ ተወጥኖ የተቀነባበረ በስልጣን ላይ ያለው ወንጀለኛ መንግስት ሸፍጥ ውጤት ነው። የአፈር ማዳበሪያን ጨምሮ ለግብርና ስራ እጅግ አስፈላጊ የሆኑ ግብዓቶች በመንግስት ኃላፊዎች ወደ ክልሉ እንዳይገቡ በመደረጉ ይህን አረመናዊ ድርጊት በመቃወም ሰላማዊ ሰልፍ በወጡ አርሶ አደሮች ላይ የጭካኔ እርምጃ የወሰደው የአብይ አህመድ አገዛዝ ረሃብንና በሽታን እንደ ውጊያ ስልትና በአማራ ማህበረሰብ ላይ የዘር ማጥፋት ወንጀሉ አካል በማድረግ ሲያካሂድ የቆየው የጥፋት ዘመቻ በወገኖቻችን ላይ ከባድ ጉዳት አድርሷል፣ በማድረስም ላይ ይገኛል። ረሃብና ሕመም ቀን አይሰጡምና ለወገን ደራሽ ወገን በመሆኑ ወገኖቻችንን ካንዣበበባቸው የጥፋት አደጋ መታደግ ወገናዊ ኃላፊነታችንን ብቻም ሳይሆን ግዴታችንም ነው። በመሆኑም የአማራው የህልውና ትግል ደጋፊ ግለሰቦችም ሆንን ስብስቦች ልዩነቶቻችንን ወደ ጎን በመተው በአንድነትና በጽናት በመቆም በሞት አፋፍ ላይ ለሚገኘው ወገናችን አጣዳፊ የሆነ የምግብና የመድኃኒት እርዳታ እናደርግ ዘንድ ይህ ሰብአዊ ዓለም አቀፍ ጥሪ በዓለም ዙሪያ ለሚገኙ የአማራ ተወላጆችና የአማራው ህልውና ትግል ደጋፊዎች በሙሉ ቀርቧል። ለረሃብና በሽታ ተጋልጠው ለሚገኙ ወገኖቻችን በአስቸኳይና አስተማማኝ በሆነ መንገድ ለመድረስ ማንኛውም የአማራ ተወላጅና የአማራ ሕዝብ ደጋፊ አቅሙ በሚፈቅደው መጠን ቸርነት የተሞላበት ድጋፍን እንዲያደርግ የአማራ ዲያስፖራ ግሎባል ፎረም ከ January 4 እስከ 18 2025 አጣዳፊ የሆነ የገንዘብ ማሰባሰቢያ የዙም ኮንፈረንስ አዘጋጅቷል። ረሃብ ሃይማኖት፣ ብሔር፣ ጾታና ዕድሜን አይለይምና ለዚህ የተቀደሰ ተግባር ሁላችንም በህብረት በመቆም ለወገኖቻችን እጃችንን እንዘረጋ ዘንድ የአማራ ዲያስፖራ ግሎባል ፎረም የአክብሮት ጥሪውን ያቀርባል። በወገኖቻችን ላይ ከደረሰው አስከፊ የሆነ ረሃብ የበለጠ አጣዳፊ ችግር የለምና የወገናቸውን ድጋፍ ለማግኘት እጃቸውን ዘርግተው እየጠበቁ ላሉ ሕፃናት፣ እናትና አዛውንት ወገኖቻችን እጃችንን እንዘርጋ፣ አለንላችሁም እንበላቸው። የአማራ ዲያስፖራ ግሎባል ፎረም።
ነው በያለበት ወድቀው ቀሩ እንደ ዘበት። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ በዓይኔ አይቼ ምን ላድርግ አለፍኳቸው።
ማስታወቂያውን እንዳየኸው ነው፣ እንደተከታተልከው ነው። ወገኖቻችን አሰቃቂ ሁኔታ ላይ ነው ያሉት። አጠቃላይ አማራ ማለት ይቻላል አጠቃላይ አማራ እንዲጎዳ አገዛዙ ቀደም ብሎም ቢሆን ሰብል እያወደመ ሰብል እያቃጠለ ያለበትን ሁኔታ አይተናል። ለምሳሌ የሰብል ማቃጠልን ተመልከተው እንዴት እንደሚያቃጥል።
የአብይ አህመድ ጦር የገበሬውን ማሳ እንዲሁም ሰብል በድሽቃና በሞርተር ሲያቃጥለው ነው። የማህበረሰቡን ሰብል በቆሎ እንዲሁም ዳጉሳ በሞርተርና በዲሽቃ እንዲሁም በሌሎች ከባድ መሳሪያዎች በዚህ መልኩ ሲያቃጥልና ሲያወድም የዋለ መሆኑ ማየት ችለናል።
እንግዲህ ይሄ ምንድን ነው? የማውደም ስራ እየተካሄደበት ነው ያለው እና ይሄ ህዝብ በአጠቃላይ ያመረተው እንኳ ራሱ ያመረተውን ራሱ እንዳይበላ እንዳይሰበስብ እየተደረገ እንዲቃጠል እየተደረገ ያለበት ሁኔታ ነው ያለው እና ብዙ ነው፣ ዘርፈ ብዙ ነው ጦርነቱ። ስለዚህ ምንድን ነው ዋናው መቋጫው? መቋጫው ፋኖ በሚወስደው እርምጃና በሚያደርገው ትግል ሲቋጭ የሚቆም እንጂ እንዲህ በቀላሉ ቢቆም አይደለም። እና በተከታታይ ግን ሁለት ነገሮች ወደ ህዝብ የቀረቡ አሉ። ፋኖች የወከሉት ክፍል አለ። ፋኖዎች የወከሉት ክፍል እየተንቀሳቀሰ ነው። የገቢ ማሰባሰቢያ የሰብአዊ ጉዳይን የሚያንቀሳቅስ አለ። ይሄ ደግሞ አሁን ያየነው ደግሞ የአማራ ዲያስፖራ ግሎባል ፎረም የሚባል ስብስብ ወይንም ድርጅት እነሱ የሚያከናውኑት ነው ማለት ነው። ስለዚህ ሁለት ነገር ነው ያለ። ምናልባት ለተመልካቹ በእጅጉ ግር ሊያደርግ እንደሚችል ምንም ጥርጥር የለውም። ምክንያቱም በአሁኑ ሰዓት ፋኖቹ የሚያደርጉትን እንቅስቃሴ የሚሰጡት ነገር አለ፣ ግን የተለያዩ ጥያቄዎችን ሊያነሳ ይችላል ሰው። ዋናው ህዝባችን ችግር ላይ ነው። ፋኖችም ህዝባችን ችግር ላይ ስለሆነ ነው የተነሱት፣ ህይወታቸውን የሚገብሩት ሌላ ነገር አይደለም። እና በአንድ ላይ የጋራ አድርገው ለእነዚህ ውጭ ያሉት በጋራ አድርገው ሊሆን እንዴት እንዳልቻለ አልገባኝም። ስለዚህ ዞሮ ዞሮ ፋኖ የወከላቸውም እነሱም already እንቅስቃሴ ላይ ናቸው። የተለያዩ የገቢ ማሰባሰቢያዎችን ዘርግተዋል። ፋኖቹ በወከሏቸው መሰረት በአጭር ጊዜ ውስጥ የ2 ወር የስራ ዘመን የሰጧቸው የወከሏቸውን። እንግዲህ ፋኖ እንዲያሸንፍ ከፈለግን ደግሞ ፋኖን ማዳመጥ አለብን ማለት ነው። ከፋኖ ጋርም መንቀሳቀስ ይጠይቃል እና ይህንንም ምናልባት ግምት ውስጥ ማስገባት ይጠይቃል። እንግዲህ ሁለቱ ቀልድ አይደለም፣ የህዝብ ጉዳይ ነው እና በህዝብ ጉዳይ ላይ ያው ህዝቡ የሚያነሳው ነገር አለ። እኛ እውነት ላይ ነው የምንቆመው። ሚዲያንን ይህንን ስናገኝ እናቀርባለን። ከዛ ባሻገር ደግሞ የአማራ ህዝብ ቁስል ቁስላችን ነው። ስለዚህ ረሃብ አለ በዚህ በኩል፣ በዚህ በኩል ፋኖ ደግሞ ይሄ ረሃብ እያስራበን ያለውን ነገር ለማስወገድ ህይወት እየገበረ ያለም ተጋድሎ አለ እና እንዴት ነው በዚህ እንደው ይችን ነገር ዳሳት አይተህ ከማለፍ እንዴት ታየዋለህ?
በጣም ያሳዝናል። እንግዲህ በእርግጥ ህዝባችን ዛሬ አሁን እንደዚህ በገሃድ ወጣ እንጂ በተለይ ደግሞ እዛ አይና ቡግና ያሉት ወገኖቻችን እንደዚህ የ77ቱን በሚመስል መልኩ ወጣ እንጂ በየቤቱ በጣም ብዙ የተቸገሩ ማህበረሰብ ይዘን የተቀመጥ ነው። ይሄ የሆነበት ምክንያት እንዳልከው አንዱ ይሄን ጦርነት መሰረት አድርጎ አርሶ አደሩ እንዳያርስ፣ ያረሰውና ደግሞ የደረሰውንም ደግሞ እንዳይሰበስብ ሆን ብለው ሲፈልጉ ክምሩን እሳት እየለኮሱ፣ ካልሆነም ደግሞ በርቀት በከባድ መሳሪያም በምድርም በሰማይም ሲያወድሙት ነው የቆዩት። ይሄን እኔ አሁን እንደምንድን ነው የማየው? በእርግጥ አገዛዙ ትግራይ ላይ እንዳደረገው ከቦ ማስራብና ማስጨነቅ አልቻለም። ምክንያቱም አማራ በጣም ሰፊ ነው። በጣም ብዙ አዋሳኞች አሉን። ያን ማድረግ አልቻለም። ነገር ግን በሚችለውና በቻለው አካባቢ ደግሞ ይህን እያደረገ ነው ያለው። ስለዚህ ተቀናጅቶ ሰርቶ ለወገኖቻችን መድረስ ባለብን በሰዓቱ ነው። ረሃብ ጊዜ የሚሰጥ አይደለም። ይሄ መጓተቱ ምናምኑን አቁመን ይሄኛው የተለየ ነገር የሚፈልግ ስለሆነ ቶሎ ማድረግ የምንችለውን አድርገን የወገኖቻችን ነፍስ ማትረፍ አለብን፣ ማዳን አለብን ብዬ አስባለሁ። በኋላ ምናልባት ተጨማሪ አንድ ሁለት ነገር የምለው ነገር አለ። ምክንያቱም ይሄ መክበቡና ከበባው ነገር ወደ ሸዋም መጥቶ ስላየሁት ሰሞኑን የሰማሁት ነገር ስላለ እሱንም ጠቅሼው አልፋለሁ። ለጊዜህ እዚህ ላይ ልቁም።
በጣም አመሰግናለሁ። በእውነቱ ዶክተር ጌታቸው በሚገባ ነገሮችን እያያቸው ነው ብዬ ስለማስብ ለዛ ነው ይሄን ጥያቄ እንዲሁ አናልፈውም ወደፊትም፣ ምክንያቱም የምንፈልገው አንድነት ነው እና ለዛ ነው ማንሳት የምፈልገው ከዚሁ ከወቅታዊ ሁኔታ ጋራ የፋኖ አንድነት በጣም ነው የሚጠበቀው። የፋኖ አንድነት ማንኛውን ከትንሽ እስከ ትልቅ የፋኖን አንድነት ይጠበቃል እና በዚህ ዙሪያ ላይ እስካሁን ጊዜ ወሰደ፣ ጊዜ ወስዷል እና የተወሰነ መዘግየታቸው ለተወሰነ ጊዜ አሁን ምንም አይደለም፣ ግን ከዚህ በኋላ ብዙ ጊዜ መሄድ አለባቸው የሚል በግሌ እምነት የለኝምና ፋኖ አንድነቱን ማምጣት አለበት። በአጭር ጊዜ አምጥቶ በአጭር ጊዜ ተስፋውን ሰጥቶ ወጣቱንም አዛውንቱንም አንድ ሊያደርግ የሚችል እንቅስቃሴ ያስፈልጋልና እንዴት ታየዋለህ?
አመሰግናለሁ። እንግዲህ አንድነቱን በተመለከተ ከዚህ በፊት ባደረግነው ውይይት ካለኝ ሀሳብ የተለየ አይደለም የምለው። እንደው ምናልባት ያን መልሼ ለመከለስ እና እስካሁንስ ከዛ ውይይታችን በኋላ ምን አዲስ ነገር አለ የሚለውን ነገር ለማየት ይረዳ ዘንድ አንዳንድ ነገሮችን ጨምራለሁ። እኔ በእኔ እይታና ግምገማ የፋኖዎቻችን ወደ አንድ መምጣት መጀመሪያ አንድ መምጣት ያለባቸው በአስተሳሰብ ነው ብዬ ነው የማስበው። በአካል physical ጎንና ጎን መቆማቸው ሳይሆን በአእምሮ በአስተሳሰብ አንድ ሆነው መጀመሪያ መገኘት አለባቸው። ከዛ ባሻገር በአስተሳሰብ አንድ ከሆኑ በኋላ የግድ የትግሉ ደረጃ እየጎተተ እየጎተተ ወደ አንድ ያመጣቸዋል። Physically አንድ በሆኑ ቁጥርና ማጥቃት ሲፈልጉ አንድ ሆነው በተመሳሳይ ሰዓት የተለያየ ቦታ ሊሆን ይችላል፣ ጠላትን በትኖ በሚያደርጉት የትግል ስትራቴጂ ካዳከሙትና እሱን አስወጥተው ብቻቸውን ሲቀሩ በራሳቸው ወደ አንድ ይመጣሉ። ያ ማለት ያን ያክል ጊዜ መጠበቅ አለባቸው አይደለም። ነገር ግን የግድ ጊዜ ስለሚፈልጉ ለማንሰላሰያ ጊዜ እንድንሰጣቸው ነው። እኔ እንግዲህ እንደ ሚዲያዎችን የምጠይቀው፣ እንደ አንድ አማራም አማራውን የምጠይቀው yes ወደ አንድ መምጣት አለባቸው። ነገር ግን በአካል አንድ ኑ ከምንላቸው ቅድሚያ በአስተሳሰብና በተልእኮ አንድ እንዲሆኑ እሱን ነው የምፈልገው። አንድ ጥሩ ነገር አንድ ልጅ ሲናገር እየሰማው ነበር። I think የወሎ እዛ አካባቢ ያለ ልጅ ነው። ቅድመ ሁኔታችሁ ምንድን ነው ብሎ ጋዜጠኛው ሲጠይቀው ሙሉ ለሙሉ quote አላደርገውም። ቅድመ ሁኔታችን መነጋገር ነው ብሎ መልሷል። ይሄ ነው መሆን ያለበት። የትኛውም በአራቱም አቅጣጫ ያሉ ፋኖዎቻችን መሪዎቹ ቅድመ ሁኔታ አድርገው ወደ አንድ ለመምጣት ማስቀመጥ ያለባቸው መነጋገርን ነው ቅድመ ሁኔታ ማድረግ ያለባቸው። ከዛ በተጨማሪ ምናልባት እንደ ማህበረሰብ ይጎለናል ብዬ የማስበው፣ እንደ ማህበረሰብ የሚጎለን ብዬ የማስበው፣ ይሄ የሆነበት ምክንያት እንግዲህ ራሳችን ችለን አማራ ብለን መታገል ከጀመርን ምናልባት በጣት የሚቆጠሩ ዓመታት ስለሆኑ ሊሆን ይችላል። እንደ ሌሎቹ በተለይ እንደ ትግራይ ማህበረሰብ እንደ ማህበረሰብ የመታገል እና የመታዘዝ ልምዳችን በጣም አናሳ ነው። እሱ በግልጽ የሚታይ ነገር ነው። ታዛዥ መሆን፣ እኔ ለአንተ ለመታዘዝ በጣም እቸገራለሁ። እንግዲህ ያ የመጣው ከዚህ በፊት ያለን የትግል ልምምድ አናሳ ስለሆነ ሊሆን ይችላል ብዬ አስባለሁ። እንደ ማህበረሰብ ከማሰብ ይልቅ እያንዳንዱን ትግላችን የምናደርገው የግለሰብ እናደርገውና በግለሰብ መጓተት ውስጥ ትግሉን የማቀዝቀዝ በጣም ብዙ ነገሮችን እናስተውላለን። እና እንደው ምናልባት ከግለሰብ የወጣ ማህበረሰባዊ የሆነ አስተሳሰብና የትግል ስልት ብንጠቀም ተጠቃሚ እንሆናለን። የህዝባችንም ቅድም ያሳየኸውን የረሃብ ሰቆቃና እንግልትም ተሎ መፍትሄ እንሰጠዋለን ብዬ አስባለሁ። ምናልባት ጥያቄ ካለህ በዚህ ጉዳይ እመጣለሁ። ለማሳጠር ያክል እንደዚህ ብዬ ልለፈው።
አይ፣ እኔ ጥያቄ ምንድን ነው፣ ያው እንዳልከው ያንድን ከዚህ በፊት ጉዳዩን አንስተኸዋል እና ተወያይተንበታል። መነጋገር የሚለው ወሳኝ ነው። መነጋገር ያስፈልጋል። በመነጋገር ነው ሁሉ ነገር ሊፈታ የሚችለው። ግን ያው የምትነጋገረው ከማንኛውም ጋር ልትነጋገር ትችላለህ። ዓላማው ግን የሆነ የምታውቀው ነገር ካለ የሆነ ቡድን ላይ፣ የሆነ ጉዳይ ላይ ማለት ነው፣ ልትነጋገር ትችላለህ። ግን አንድ ሆነህ ለመስራት ያንተን መንገድና አጠቃላይ እንትን information ማሽሎክም የሚሆንበት ሁኔታዎች አሉ። አንዳንዴ አንድ ሁኑ አንድ ሁኑ ብለናቸው ገፍተን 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 ወደ አንድ ሲመጡ ሁሉም አንድ ሲሆኑ ከዛ ውስጥ አሽሉኮ ልክ እንደ ብአዴን ይኸው አሁን አንዳንድ ፋኖች ገቡ እያሉ እንደሚያደርጉት ማለት ነው። ገቡ እያሉ መሳሪያ ደርድረው ይኸው የገቡ ፋኖች ይላሉ። እነሱ ራሳቸው አሰማርተዋቸው የነበሩት ፋኖች መሆናቸውን ነው አንዳንዶቹ የሚገለጸውና እነሱ ራሳቸው ያሰማሯቸውን ፋኖች ልክ ፋኖ እንደገባ አስመስለው የሚያቀርቡ ናቸው። እንደዚህ አይነት ሁኔታ የሆኑ ሌሎችም በተለየ መንገድ በተለየ እሳቤ የሚሄዱ ሊኖሩ ስለሚችሉ እዛ ላይ ጥንቃቄ ማድረግ አይገባቸውም ወይ? እንዴት ነው እሱን የምታየው? መነጋገር ጥሩ ነው። እዛ ላይ ትንሽ መነጋገር ብለናቸው ነው። የመታዘዝ ጉዳዩ ላይ የተቋም ጉዳይ ነው ብዬ ነው የማምነው። ተቋም ማለት ተቋም ካልፈጠርህ የሚታዘዝህ ሊኖር አይችልም። በተቋም ማመን፣ ተቋም ሲገነባ እኮ ተቋም ነው። የተቋሙ መመሪያ አለው፣ የዲስፕሊን መንገድ አለው፣ የተለያዩ ነገሮች አሉት፣ መተዳደሪያ ደንብ አለው፣ ሁሉ ነገር አለው። በዛ ነው የምትመራው። ተቋም ከሌለህ በጣም ከባድ ነው እና የተቋም ጉዳይስ ሊሆን አይችልም ወይ ብለህ የመታዘዝ ጉዳይ ላይ ተቋም ካለመፍጠር የሚመጣ ነው ማለት አይቻልም?
ከአንተ ጋር በተለየ መልኩ ነው የማየው እኔ። በእርግጥ ከመጨረሻው ልጀምርና ተቋም ለሁሉም ነገር መሰረታዊና መሰረታዊ ነገር ነው። ይሄ አይካድም። አደረጃጀት ያስፈልጋል። ነገር ግን አደረጃጀት ቢኖርም ልምምዱ ከሌለህ still ይሄ በቃ የተሰጣህን ነገር ለማስፈጸም sharp አትሆንም። ለምሳሌ አሁን እዚህ የምንኖርበት ሀገር ያለን የስራ ባህልና ኢትዮጵያ ያለውን የስራ ባህል እንደ ምሳሌ መውሰድ ይቻላል። ያ ቀጥታ ወደ ፋኖ ገብቶ እሱ ይወክላል ማለት አይደለም። ነገር ግን አሁን እዚህ አለቃ የምትለው እድሜው 70ም ሆነ እድሜው 20 ዓመትም ሆነ ተማረም አልተማረም አለቃህ ከሆነ አለቃህ ነው። የሚልህን ነገር ትሰማለህ፣ ታደርጋለህ። ወደ ኢትዮጵያ ደግሞ ወስደን ደግሞ እንገልብጠው። አንድ ቢሮ ውስጥ የ20 ዓመት የሆነ ወጣት አለቃ ሆኖ ሲመጣ 35 ከሱ እድሜ በላይ ያሉ ሰዎች ለመታዘዝ እንዴት እንደሚቸገሩ ግልጽ ነው። መቼም ሁላችንም እዛው ተወልደን ያደግነው፣ እዛው ሰርተን ኑረን ነው የመጣ ነው እና ይሄ ደግሞ በተለይ በአማራ ትግል ውስጥ በጣም ቁልጭ ብሎ የመታየት ነገር አይበታለሁ። ይሄ የሆነው እንዳልኩ አንደኛ ልምምድ ማነስ ነው። ልምምድ ስለሌለን ምንም እንኳን እኔ እኮ ለምሳሌ የምበልጠው ሰው ይሆናል መሪ ሆኖ የተቀመጠው፣ ግን ያን መሪዬ ነው ብሎ accept ለማድረግ ለመዋጥ የመቸገር ነገር ታያለህ በአራቱም አቅጣጫ። እሱ ወደፊት እየተስተካከለ ይሄዳል ብዬ አስባለሁ። ትግሉ እያስተማረው የሚሄድ ምናልባትም እንግዲህ ትምህርታዊ የፖለቲካ ትምህርት የሚያስፈልግ ከሆነ ፋኖዎች ይህን ያደርጋሉ ብዬ አስባለሁ እና በጊዜ ሂደት እየተቀየረ የአለቃን አለቃ ብሎ የመቀበልን ነገር እያዳበረ ታጋዩ ይቀጥላል ብዬ አስባለሁ። ከዛ ውጭ ግን ለምሳሌ እንዳልከው ሰርጎ ገብ ትግል በጣም አስቸጋሪ ነው። እንኳን እንደ አማራ አይነት ማህበረሰብ እየታገለ ያለው አይነት የትግል ሁኔታ ይቅርና በጣም እንደ ፋብሪካ ምርት በሃይማኖትም በምንም አንድ የሆኑ ማህበረሰቦች እንኳን ትግል ሲያደርጉ ሰርጎ ገቡ በጣም ብዙ ነው። የሰው ልጅ በባህሪው አመነ የምትተነበየው አይደለም። አንዳንድ ጊዜ የኔ ነው ያልከው ሰው ነገ ያንተ ላይሆን ይችላል። እንደ አማራ ደግሞ 80ና 100 ዓመት የተሰራበት የተዘራ በጣም ያ የጎመራ ነገር አለ። እሱ አንዳንድ ጊዜ እንደ ስንጥቃት ሆኖ ለጠላቶቻችን መደበቂያ እየሆነ እየጎዳን ያለው ይሄ ግልጽ ነው። ስለዚህ ይሄን ለማረም አደረጃጀቱ እንዳለ ሆኖ ግን systematic የሆነ የእርማት ነገር ያስፈልጋል። ይሄ ግልጽ ነው። አንዳንድ ጊዜ የሰው ልጅ የሚማረው አንዳንዱ ከራሱ የሚማር አለ። ግን ከሰው እንዲማር የምትፈልግ ከሆነ እንዲህ አይነት ሰርጎ ገቦቹ ሲገኙ አግባብ ያለው ቅጣት ሰጥቶ መመለስ ያስፈልጋል። መመለስ ስል ሌላው ሰው እንዳይመጣና frustrate እንዲያደርግ ሳይሆን ያሉትም ቢሆን ቆም ብለው አንድ ሁለት ሶስቴ እንዲያስቡ ያደርግልሃል። ከዛ ውጭ ግን እንደው ምናልባት ቢሆን ብዬ የማስበው በእርግጥ ትግል ላይ ወደ አንተ መጣሁ ከድቼ ሲልህ ያው በተለይ ደግሞ እንዳልኩ ትግሉ ገና ጀማሪ ስለሆነ ሁሉን ለመሳብ በምናደርገው ጥረት ሁሉንም የመቀበል ነገር ይኖራል እና ተገቢ የሆነ ጥንቃቄ እንዳልከው ያስፈልጋል። ጥንቃቄው ምን መሆን አለበት? ከኛ በላይ እዛው ጦሩ ሜዳ ውስጥ በገደል በሸንተረሩ ውለው የሚያድሩ ጀግኖች ያውቁታል ምን ማድረግ እንዳለባቸው። እና እንደው ምናልባት እናስታውሳቸው ካልን በተለይ ቴክኖሎጂ ጋር ተያይዞ አሁን ዘመኑ በጣም አስቸጋሪና አስቸጋሪ ስለሆነ አድርገው የሚገቡትን ልብሶች አጠቃላይ እዛው የተገኙበት ቦታ ጥሎ እንዲመለሱ የማድረግ፣ አንዳንድ ጊዜ በሰውነት የሚቀበሩ tracker ኦች ሊኖሩ ይችላሉ። እነሱን ለምሳሌ ሰውነት የሚፈተሽ ከሆነ የቆሰለና የተሰፋ የሚመስል ነገር ሲታይ እሱን አግባብ የሆነ ምርመራ ማድረግ መጀመር አለባቸው ብዬ አስባለሁ። ልብስ በልብስ ብቻ አይደለም የሚያዘው። አሁን እንግዲህ መቼስ ያው በጣም አስቸጋሪ የሆነ የቴክኖሎጂ ዘመን ላይ ነው የደረስነው። እሱን ማድረግ ያስፈልጋል። መነጋገር የምለው ግን ከራሳችን ወገኖች ጋር ነው። ከራሳችን አራቱም አቅጣጫ ያሉ ፋኖዎቻችን ጊዜ ሰጥተው መነጋገር ያስፈልጋቸዋል። የሚዲያ አጠቃቀማቸውን በጣም ማስተካከል ያስፈልጋቸዋል። Yes፣ ድምፃቸውን መስማት እንፈልጋለን መሪዎቻችን ሲመጡ ግን በጣም በጣም የተቆጠበ፣ የሚበትን ሳይሆን፣ የሚበትን ማለት ሀሳብን የሚበትን ሳይሆን ሀሳብን ወደ አንድ የሚያመጣ አይነት ንግግር ቢያደርጉ የሚል አማራዊ መልእክት አለኝ። ሁሉንም ነው የሚመለከተው ይሄ። ከዛ ባሻገር አንዳንድ ጊዜ ግራ ይገባሃል። አንዳንድ መግለጫም ልበለው መረጃ የሚሰጡ ፋኖዎቻችን ሲናገሩ ያሉበትን ቦታ specifically ነገር ሁሉ ነው የሚናገሩት። ይሄ ለጠላት ትልቅ መረጃ ነው እና አሁን ጋዜጠኛ ነኝ ብሎ የሚጠይቃቸውንም ሰው ጋዜጠኛ ስለመሆኑና እንደሚያምኑት ብቻ ነው እንጂ የሚያውቁት አያውቁም ምን ሊያደርግ እንደሚችል። በጣም የተጠናና እዚህ ዛፍ ስር ነኝ ያለሁ ብሎ ከመናገር ይልቅ እንደው ጠቅለል ያለ ነገር፣ ጠቅለል ያለ መረጃ እየሰጡ at least ህዝቡ የትግሉን እንቅስቃሴና ሁኔታ የሚረዳበትን ነገር ለማሳወቅ ቢሞክሩ፣ በጣም detail የሆነ በጣም በጣም ጥልቅ የሆነ መረጃ ባይሰጡ የሚል ሀሳብ ነው ያለኝ። ይሄን ለማለት ነው። ጋሽ ሱባለው፣ thank you።
በጣም አመሰግናለሁ። ይሄ እዚህ ያነሳው ነገር ላይ እንደው አንድ ነገር መሆነ ማለት የሚገባን ነገር አለ። ልክ ነህ። ይሄ በተለያየ በጨርቅም ይሁን በምንም በተለያየ ቴክኖሎጂው ዘመኑ በሆኑ ነገሮች ገንዘብ ነው እንጂ የሚፈልገው ብዙ ነገሮች ይደረጋሉ እና በገንዘብ ደግሞ ብዙ ነገሮች ሲደረጉ እያየን ነው። ብዙ ነገሮች ይፈጸማሉ እና እዛ ላይ ጥንቃቄ፣ ይሉንታ የሚባል ነገር አይሰራም። በአማራ የህልውና ትግል ላይ ይሉንታ ካለ በፍጹም ማንም ይሁን ማንም ይሉንታ አይደለም። ትላንት ሊመጣ ይችላል፣ አንዱ በቃኝ ብሎ የሚመጣ ይኖራል። በመምጣቱ ሊመሰገን ይገባዋል፣ ሊከበር ይገባዋል፣ ሁሉ ነገር ግን በጣም ከባድ ጥንቃቄ የሚጠይቅ ጉዳይ ነው። በጣም ከባድ ጥንቃቄ የሚጠይቀው ምንድን ነው? ሁሉን ነገር አሳልፎ መስጠት ሳይሆን፣ ከነሱ ሁሉን ነገር እንዲያገኝ ሳይሆን ከሱ የሚያገኙትን ነገር ላይ ማተኮር በጣም ወሳኝነት አለው። ይሄ ብቻ አይደለም፣ ሚዲያውም ላይም ጥንቃቄ መደረግ አለበት። አዎ፣ አንድ ግንኙነት ያደረጉበት አካባቢ ላይ የሚቆዩ ከሆነ አደጋው ላለመድረሱ ዋስትና የላቸው። አንድ ግንኙነት ወደ ውጭ ሀገር ወይንም ወደ ምና እንደዚህ ዋናዎቹ ዋና ዋና የሚባሉት ካደረጉ፣ በተለያዩ በሚዲያ ሊሆን ይችላል፣ በምን ካደረጉ እዛ ቦታ ላይ የሚቆዩበት ምክንያት ካለ በራሳቸው ወስነዋል ማለት ነው። ይሄ በጣም ወሳኝ ነው፣ ወሳኝ መልእክት ነው። ስለዚህ ፋኖቻችን ይህንን በወቅታዊ ጉዳይ ላይ አንዱ የዳሰስነው ነው። እስኪ
ምናልባት እዚህ ላይ
ሌሎች ጉዳዮች በወቅታዊ ሰሞኑ ጉዳይ ላይ የምታነሳቸው ነገሮች ይኖራሉ ወይ?
ብዙ ነው እንግዲህ፣ ግን ከዛ ወቅታዊውን እንደው ከመነካካቴ በፊት አሁን ቅድም ባልነው እንትን ላይ ምናልባት እንደው እንደ ጊዜያዊ እንደ እንትን ነገር እንደው እንደ መፍትሄ ማድረግ ካለብን ባንክ ቤት የሚፈትሹበት scanner የለንም። Of course እንግዲህ scan ቢሆን ሰውነታቸውን scan ታደርጋለህ፣ ግን የሚፈተሹበት አለ። ባንክ ቤት ስንገባ ባንክ ቤት ኢትዮጵያ አላቸው በእጅ የሚያዝ። እሱ ነገር ምናልባት እንደው በጣም ይሄ ጥልቅ የተደበቀውን ነገር ባያወጣም at least እሱ እንደ መፍትሄ ሊሆን ይችላል። ለጊዜው የሚማረኩ ሰዎችን እንደው በዛ የመፈተሽ እንትን እሱን ነገር ቢከተሉ አድርገውት ሊሆን ይችላል። ምናልባት ካላደረጉት ነው የምጠቁመው። እሱ እንደ መፍትሄ ቢቀመጥ። ወቅታዊውን እንግዲህ ያው በአራቱም አቅጣጫ ይሄ ወራሪ ኃይል የሞት ሽረት የሚመስል ነገር እያደረገ ነው። ጎጃም ያለውን በረዶ እናውቃለን። ጎንደር በተመሳሳይ፣ ሸዋም በተመሳሳይ፣ ወሎም በተመሳሳይ የሚችለውን ነገር እያደረገ ነው። ነገር ግን ወንድሞቻችንም የሚችሉትን ከመከላከል አንዳንድ ቦታ ማጥቃትን ብቻ አይደለም መደምሰስ፣ በተለይ ወደ ጎንደር አይቀጡ ቅጣት ቀጥተው ገደል ሁሉ ነው የከተቷቸውና በእርግጥ ይሄ እንግዲህ ድሮ ታንክና ባንክ ይዘው እንደሚሉት እሱን ቃል ልጠቀመው፣ እንደዛ የያዘ መንግስት ጋር ነው ግብ ግብ የገጠም ነው። በዛ ላይ ደግሞ በደንብ ሳንደራጅ ማለት ነው፣ በደንብ ሳንሰባሰብ እና እንደዛም ሆኖ ግን ማንነታችን ልካቸውን እየነገራቸው ያለበት ደረጃ ነው ያለ ነው። ያ ብቻ አይደለም። ይሄ ወደ አንድነት የምትለው አሁን ጎንደር ለምሳሌ ወደ አንድ መጥተዋል። ሁለቶቹ እዞች ወደ አንድ መጥተዋል። ያ ማለት ሁሉንም አካተዋል ማለት ሳይሆን ግን በጊዜ ሂደት ደግሞ የቀሩትም ቢሆን ጊዜ ሰጥቶ ወደዛ ይሄዳሉ ብዬ አስባለሁ እና እሱ ነገር የሚያስደስት ነው። ወሎም አካባቢ ጥሩ እንቅስቃሴ አለ፣ መነጋገሮች አሉ። እሱን ግን እኛ የእኛን ሚና አውጥተንላቸው ራሳቸው ጊዜ አግኝተው እንዲነጋገሩ አድርገን ወደሚፈልጉት አቅጣጫ እንዲሄዱ ጊዜ መስጠት ያስፈልጋል። ሸዋም በጣም ትልቅ ነገር ነው ያለው። በጣም ትልቅ ነገር ነው እየተደረገ ያለው። ባለበት መቀጠል አለበት ብዬ አስባለሁ። ነገር ግን ቅድም ያሳየኸው የረሃቡ ነገር ምን ማድረግ እንደሚቻል እሱ በጣም መታሰብ ያለበት ሰዓት ላይ ደርሰናል። እንዳልኩት እንደ ትግራይ ዘግቶ ህዝቡን ማስራብ ይፈልጋል። ነገር ግን አልተሳካለትም። ፋኖዎች ከተሞችን ተቆጣጠሩብኝ ብሎ ይሄ ዋና ዋና የሚባሉ መሰረተ ልማቶችን ማቆም ፈልጎ ነበር፣ አልሆነም። በልጆቻችን ብልጠት የሚፈልጉትን አድርገው ይወጣሉ እንጂ ትልቅ ከተማ ይዘው ህዝቡ እንዲሰቃይ አልፈቀዱም። ያም ሆኖ ግን አሁን ወደ ሸዋ ባለፈው ሸዋ ሮቢት almost ለሳምንት የሚሆን መብራትና ውሃ አልነበረም እና ይሄ አሁን ይሄ የምንታየው ነገር ምናልባት በሌሎች ትልልቅ ከተሞች እየተስፋፋ ላለመሄዱ ዋስትና የለንም። ህዝባችንን በእርግጥ በዚህ ዝግጁ መሆን አለበት ብዬ አስባለሁ። ምንም እንኳን ውሃና መብራቱን ራሱ ማስተዳደር ባይችልም at least ግን የአእምሮ እንኳን ዝግጅት ያስፈልጋል። የአእምሮ ዝግጅት ያስፈልጋል። ፋኖቻችንም ያልከውን ነገር እስከ ጥግ ድረስ ሂዶ አንዳንድ ጊዜ ተሸንፎ ለህዝብ ሲባል እኮ መሸነፍም አለ። ለህዝብ ሲባል ተሸንፎ ፍላጎትን alright ያንተ ፍላጎት ይቅደም ብሎ የሚሆነውን ነገር ለማድረግ ዝግጁ መሆን አለባቸው። ያለበለዛ ህዝባቸውንም ስቃይ ያበዛሉ፣ ለእነሱም ቢሆን ምንም የሚፈይደው ነገር የለምና ከሶሪያ ታጋዮች መማር አለባቸው ብዬ አስባለሁ። ፋኖዎቻችን በጣም ከነሱ የተሻለ መግባባት አለን። ይሄን ከነሱ የተሻለውን መግባባታችን ለትልቅ ዓላማ እንድንጠቀምበት አማራዊ ጥሬን አቀርባለሁ። አመሰግናለሁ።
በጣም አመሰግናለሁኝ። አዎ አንድነት መኖር አለበት በየአቅጣጫው። አጠቃላይ የአማራ ቤትም አንድ መምጣት መቻል አለበት። የበለጠ ትግሉን ለመፈጸም የሚያመቻች መንገድ በመሆኑ ነው ያን ጥያቄ የሚቀርበው። አሁን ጎንደር ላይ ያለውን ቅድም የጠቀስከው አሉ እነ ባየቀናውና እነ የሚመራውና የነ ሀብቴ በነ ሀብቴ በነ ሻለቃ ሀብቴ የሚመራው ወደ አንድ እየተቀራረበ መሆኑን የምንሰማበት አለ። ሌላው ደግሞ በሌሎች በኩል ባለፈው ደግሞ እንደዚሁ አንድነት ፈጠርን ያሉ አሉ። እንግዲህ እሱን በጥራት ማየት ይጠይቅ። አሁን ምንድን ነው በጥራት እያዩ እውነተኛ ትግል መደረግ ይሉንታ አይሰራም እና ይሉንታ ስለማይሰራ በትክክል ተማምኖ ለህዝብ እስከሆነ ድረስ ተማምኖ መምጣት የሚቻልበትን ሁኔታ መስራት ነው ያለባቸው። ተቋም መፍጠር አለባቸው። ተቋም አንድ እሱ ነው። ወሎ ላይ እንግዲህ እኔ የምሰማው ያው አንድ ሰው ነው። እሱ ግልጽ በመሆኑ እሱ እስካሁን እንግዲህ እስካሁን እንደተንሸራተተ ይመስለኛል። ግን ከበፊቱ ከወንድሞቹ ጋር መሆን ነው ያለበት። ከወንድሞቹ ጋር አጥብቀን እውነትን እስከወደድን ድረስ በግልጽ መናገር ስለሚያስፈልግ በሚል ነው። ሸዋ ላይ ጥሩ ነገሮች ማለት ፋኖቹ እየተነቃቁ የመጡበትና ጥያቄ እያነሱ የመጡበት ሁኔታዎች አሉ። ለምንድን ነው የሚል አይነት፣ እኔ እንዲህ አይነት ቦታ ላይ የለሁም፣ እኔ ለአማራ ሕዝብ ነኝ፣ እኔ የሸዋን አንድ ማድረግ ነው የምፈልገው የሚሉ የክፍለ ጦርና የብርጌድ አመራሮች እንደዚህ አይነት ጥያቄ ውስጥ የመጡበት ሁኔታ ልሰየው ነው። እንደዚህ አይነቱ ነገር እሱን ነው የምንፈልገው። አጠቃላይ ግን የአማራ ደግሞ አማራ የሚለውን አንድ ተቋም በጋራ መምጣት አለባቸው። ጊዜው መቼ ነው ሊመጡ የሚችሉት? አብይ በየጊዜው ድሮን በድሮን እያሳደደ ባለበት ሰዓት አንድ ካልሆኑ ነገ እኮ እዛ አዲስ አበባ ላይ ያለው ወይንም ከሌላ ቦታ ላይ ያለው እኮ ራሱን አንቀሳቅሶ የአብዮቱን መንገድ በተለየ መንገድ ሊያስኬደው ይችላል። በእንዲህ አይነቱ ትርምስ ውስጥ ማለት ነው። እና ወደኋላ ስንሄድ ብዙ ታሪኮችን ብዙ ትርምሶችን ማየት ስለሚቻል ከታሪክም እሱን እንደዛ እንድናየው ነው። እና ይህን ትርምስ አብረን እያየ ነው የብአዴን የመጨረሻ ጣፈንታ እኔ እየገረመኝ ነው። ምክንያቱም እነኚህ ሰዎች የሚገርሙ ናቸው። የሚገርሙ ፍጡር ጥራ ብትለኝ ይሄ ብአዴን በብአዴን የተኮለኮለው ያለው ነው። መለዮ ለባሹ ላይ ትኩረት አደርጋለሁ። ግን ብአዴን ደግሞ ምን ቢሆኑ ነው፣ ምን አይነት ሰዎች ቢሆኑ ነው የሚለው አንዳንድ ብቻዬን አስባለሁ። እና በዚህ ላይስ ምንድን ነው ያለህ አስተያየት? መጨረሻቸውን ማለት እንደው መጨረሻቸው፣ ምክንያቱም ምንም መጀመሪያቸው አልቋል፣ መጨረሻቸው ላይ
እንግዲህ ከመጨረሻቸው የምንጀምር ከሆነ ስለ መጨረሻቸው ለመናገር የእኛን ጥንካሬ ነው መጀመሪያ ማየት ያለብን። በየትኛውም የትግል ታሪክ ጠንካራ ስትሆን መጥቶ ሰው እንትን ውስጥ ነው የሚወሸቀው። ስለዚህ እንዳልኩት አንተም በተደጋጋሚ እንደምትለው የዓላማ አንድነታቸውን አጠናክረው ወደ አንድነት መጥተው ትግሉን ካፋፋሙትና መዳረሻ ካጡ የመጨረሻ ምሽጋቸው የሚሆነው ፋኖ ላይ ነው መጥተው የሚጣበቁት። ከዛ በኋላ ብዙ ነገር እንሰማ ይሆናል። እንደዚህ ተደርጌ ነው ህወሓት ስልጣን ለቆ ሲሄድ የሰማነው ነገር ነበር ባህር ዳር ስቴዲየም ላይ። እኛ ተላላኪ ነበር፣ መወሰን አንችልም ነበር ምናምን። ምናልባት ወያኔ ደግሙታል ወይ ደግሞ ሌላ ነገር ፈጥረው ደግሞ ማሩን የሚሉበት ጊዜ ይመጣል። ነገር ግን ይህን ለማድረግ
በድለናችኋል፣ እንታዘዛችኋለን፣ እንሰማችኋለን።
ግን ይሄን ለማድረግ ዋናው መሰረቱ የኛ ጥንካሬ ነው። ለምሳሌ ትግሉ የጀመረበትን ሰሞን እንመልከትና የህዝቡን ምላሽ ለትግሉ ብሎም አንዳንድ ባለስልጣናት ለትግሉ የሰጡትን ምላሽ ወደኋላ ዘወር ብሎ እንግዲህ 2 ዓመት ሊሆኑ አይደል ትግሉ ማስታወስ ያስፈልጋል። ያን ግለት አምጥተን ነው እነሱን ምን ለመሳብ የምንችለው። የሰው ልጅ በቃ ሰዋዊ ባህሪ ነው። የትኛው ነው የሚጠቅመኝ የሚለውን ነገር መመዘኑ አይቀርም። ስለዚህ ሚዛኑ ፋኖ እንደሚጠቅመው ካልነገረው በስተቀር የአእምሮው ሚዛን እነዚህ በድን የሆኑ ሰዎች ምንም እኮ ልታደርጋቸው አትችልም። አማራ አይደሉም። ስማቸው ብቻ እኮ ነው አማራ። ይሄ በቃ ይሄ ተቀብተው አማራ የሚለውን ስም ይዘዋል። ከዛ ውጭ ህሊናቸው አማራ አይደለ፣ ምናቸው አማራ አይደል፣ ሁኔታቸው አማራ አይደል። በቃ አለቀ። የነሱ በኮብራ መሄድን ብቻ እንደ ትልቅ ድል አድርገው የሚንቀሳቀሱ በድኖች ናቸው። ስለዚህ የሚባንኑት እና ሊባንኑ የሚችሉት ከዚህ ከበድናዊ አስተሳሰባቸው የሚወጡት የፋኖ ኃይል በጣም ክብደቱ ሲጨምርና ወደ ታች ሲዘቀዘቃቸው ነው። እንደሚያሰምጥማቸው ሲያውቁ ያኔ ከምሰጥም ብለው የሚወስኑት ውሳኔ ይኖራል። ያን ለማድረግ አልመን መንቀሳቀስ መቻል አለብን። ይሄን ለማድረግ በጣም ትዕግስት የሚያስፈልገው ትግል ውስጥ ነው ያለ ነው።
በጣም ከባድ የሆነ ግን የምንፈልገውን ነገር ለማድረግና ለመድረስ፣ ከምንፈልገው ለመድረስ በጣም ሆደ ሰፊ መሆን የሚያስፈልገን የትግል እንትን ውስጥ ነው ያለነው። እና ይሄንም ተረድተው እንግዲህ በእርግጥ እዛ ህይወታቸውን አስይዘው የሚታገሉት ብቻ ሳይሆኑ እዚህም ደግሞ አለን የሚሉ ዲያስፖራ ላይ ሆነው እጅ የሚጠመዝዙ ሰዎችም ይሄን ከግምት ውስጥ አስገብተው እንዳልኩት ከግለሰባዊ ጥቅም ይልቅ ማህበረሰባዊ ጥቅምን አስቀድመው ለህዝባቸው ውለታ የሚውሉበትን ነገር ቢያስቡ ብዬ አስባለሁ። ይሄኛው እዚህ ዲያስፖራ አለን ለሚሉት አማራ ነን የሚሉ የእውነት አማራ ከሆኑ ለህዝባቸው አስበው ይሄን ውለታ እንዲውሉለት ማሳሰብ እፈልጋለሁ። ከዛ ውጭ እዛ ያሉ ታጋዮች እንዳልኩት መጀመሪያ በአስተሳሰብ አንድ ከሆኑ በኋላ ወደ አንድነት መምጣቱ በጣም ቀላል ነው ነው። እኔ አሁን መጀመሪያ ይመሳሰሉ እንዴ፣ ምን እንደሚፈልግ ልወቀው እንጂ እኔ እኮ እሱ ባለው ምን እንደሚፈልግ ካላወቅኩኝ አንድ ቢሮ ወይም አንድ ጠረጴዛ ላይ ተቀምጠን መነጋገራችን ጥቅም የለውም። መጀመሪያ ነፍሳችን ይናበብ፣ ነፍሳቸው የሚናበብበትን ነገር እንስራና ይናበቡ፣ ነፍስ ለነፍስ። እሱን ለማድረግ እኛም ቆርጠን መዘጋጀት አለብን። የምንችለውን ድጋፍ ማድረግ መቻል አለብን። ልናደርግ የምንችለው ሀሳብ ነው። አንተም በሚዲያ ልትናገር የምትችለው ማንቃት ነው። የማንቃቱን ነገር እና የማስረጹን ስራ በምንችለው አቅም በገባን ልክ እንሞግታለን፣ እናደርጋለን። ለህዝባችን ሰቆቃ እንዳይራዘም ለማድረግ እና ለማሳጠር የእፎይታ አየር እንዲተነፍስ እሱን ነው ልናደርግ የምንችለው። ታጋዩ ግን ህይወቱን ስለሆነ የሚያጣው ነገሮችን ቆም ብሎ አስቦ ትክክለኛውን መስመር ይዞ፣ ትክክለኛውን መስመር አልያዘም ማለት ሳይሆን መንገዳገጮች ስላሉና ጥራት የመጉደል ነገር ስላለው እሱን ነገር ጥርት ወዳለ ነገር መጥቶ ወደፊት መራመድ መቻል አለባቸው ብዬ አስባለሁ። በዚህ ጋር ተያይዞ እንግዲህ መናገር ካለብኝ አንዱ የአማራ ቅድም እንግዲህ ሁለት የጠቀስኳቸው ትልልቅ፣ አንደኛ ለመመራት ዝግጁ አለመሆን ብያለሁ። ሁለተኛ ይሄ እንግዲህ እንደ ግለሰብ የማሰብ ነገር እሱ አንድ ትልቅ በሽታችን ነው። ሶስተኛ ደፍረን አንናገርም። ችግርን ደፍሮ መናገር በጣም በሽታ፣ ሌላ በሽታችን እሱ ነው። በይሉኝታ የታጠርን ምን ይሉኛል የሚል አይነት እንትን ውስጥ ያለን ሰዎች ነን። በእርግጥ ይሄ እንግዲህ ሲወርድ ሲዋረድ የሃይማኖታዊ አስተምህሮቱ በሙስሊሙም ይሁን በክርስትናው የመጣ ነገር አለ፣ የጨዋነቱ ነገር ግን ዘመኑን የዋጀ ትግል ደግሞ እንደሚያስፈልግ መርሳት የለብንም። ያኛው ጨዋነት ለጨዋው ዘመን ይሆናል የሚጠቅመው። አሁን የጨዋ ዘመን አልሆነም። የጩልሌ ዘመን የተናጋሪና ፍጥጥ ያለ ነገር ስለሆነ ያን የሚስተካከል አይነት ትግል ስልት በግልጽ መናገር፣ በግልጽ ስህተቶችን ተናግሮ የማረቅ አይነት አካሄድ ያስፈልጋል ብዬ አስባለሁ። አመሰግናለሁ።
በጣም አመሰግናለሁኝ። አዎ፣ አሁን እነኚህ ሰዎች በመጨረሻ ቢመጡ ምንም ይሄ የመጨረሻ ሲሆን ምንም አይደለም ማለት መጨረሻ መሄጃ ስለሌላቸው ማለት ነው። ይሄ ይታወቃል። መጨረሻ መሄጃ ስለሌላቸው ትግሉን ምንም መቆየት የሚያስችላቸው ሁኔታዎች፣ አየሩ ምንም ለመተንፈስ የሚያስችላቸው ሁኔታ ማጠሩን ሲያውቁ የሚመጡ ናቸው። እነዚህ ምንም ዋጋ የላቸው። አሁን ህዝባቸውን፣ ምክንያቱም እስከ መጨረሻው ህዝባቸውን ሲያስገድሉ ነው የቆዩት። ህዝባቸው እንዲሞት ፈቅደዋል። ህዝባቸው እንዲሳደድ ፈቅደው መረጃ ይሰጣሉ፣ ፈቅደው ይጠቁማሉ፣ ፈቅደው ያዘምታሉ፣ ፈቅደው ብዙ ነገር ያደርጋሉ እና በህዝባቸው ላይ ግድያ ፈጽመዋል። ወንጀለኞች ናቸው። አጠቃላይ በዘር ጭፍጨፋ ውስጥ ተጠያቂዎች የሚሆኑ ናቸው። ቅድሚያ ግን አሁን ማድረግ አለመቻላቸው በጣም የሚያሳፍር ነው። ልክ ኢትዮጵያ ጀነራል የላትም የሚለውን ሙሉ እንትን እንዳለኝ ማለት እኔ ሙሉ የማምንበት ጉዳይ ነው። ኢትዮጵያ ጀነራል የላትም። አማራው ይሄ አእምሮውን የተሰለበ እንደንትኑ አእምሮንም ሰልበውታል መሰለኝ የአማራ መኮንኖችን። እንግዲህ ሰልበዋቸው ካልሆነ በስተቀር፣ የአእምሮ ሰለባ ማለት ነው። የአእምሮ ልክ ሰለባ ተሰልበው ካልሆነ በስተቀር በምንም ታምር አንድ ህዝቤ ሊጨፈጨፍ አይገባም። እንዴት ከአማራ ሆኖ ማለት በጣም እኮ ይቀፋል። በጣም ቀፋፊ ነው። ይህንን የሚያደርጉ አሉ። ስለዚህ በመጨረሻ ቢመጡ ምናልባት የሚምር ፋኖቹ በጎ ሰው እንደው ምህረት ምናምን የሚያደርጉ ከሆነ በጎ ሰው ሊያሰኛቸው ነው ማለት ነው። እኔ እሱ ላይ ትንሽ ችግር አለኝ። በጎ ሰው ሊያሰኛቸው ነው ወይ ነው? በጎ ሰው በፍጹም የሚያሰኛቸው አይደለም። እንዲያውም ራሳቸው ፋኖቹ ያንን እንትን የሚሉ ራሳቸው ለግድያው ተባባሪዎች የሚያሰኝበትም ሁኔታ ሊመጣ ይችላል። ምክንያቱም በመጨረሻ ለሚመጣ ክፍል የምህረት ቦታው ጠባብ መሆን መቻል አለበት ብዬ አምናለሁ። የምህረት ማሸነፉ አይቀርም ፋኖ። አንድ ነገር ግን እዚህ ላይ ስለ ለምሳሌ ለነዚህ ለብአዴኖቹ ማየት ያለባቸው ነገር አለ። ይሄ እኮ እነሱ እናስተዳድረዋለን በሚሉት ቦታ ላይ ነው እኮ የሚሰለጥነው። እንዲሰልጥኖ እንዲህ ሆኖ የሚወጣው ለትውልዱ አርያ ሆኖ የሚወጣው እነሱ እናስተዳድረዋለን በሚሉት ነው። እንዴት አይገባቸውም ነው? እንዴት አይገባቸውም? ይሄ እኮ እንዲህ ሆኖ ሲወጣ፣ እንዲህ ሆኖ በሚወጣበት ሰዓት እስኪ ይሄ አሁን የፋኖ ሰራዊት ይመስልሃል? እኔ እኮ ይሄ በከፍተኛ ገንዘብ ፈሶበት በአገር አቀፍ ደረጃ ስንት ወጪ አውጥተህበት የሰለጠነ ማለት ነው። እኔ የሚገባኝ እንደዛ ይህ አሁን እነሱ ሪፓብሊካን ምናምን እያሉ የሚያሰለጥኑትና እዛ ሰልፍ አውሮፕላን ማረፊያ ላይ ምናምን ላይ እንደዚህ ሲያጅብ ምን ሲል የሚያሳያል። እሱ ብዙ ገንዘብ ፈሶ ለዛ ለአጀቡ ለምኑ ለምናምኑ እንትን የተባለ ነው። እንዲህ በመሳሪያ ያሸበረቀ ነው። ልብ ግን የለም ማለት ልቡ እሱ ተፈትሿል። እንደዛ አይነት ይሄ ግን ልብ ያለው ማለት ነው። ይሄ ግን ልብ ያለው በልህ ውስጥ የገባ በልህ የተቃጠለ ክፍል ያለበት ነው እና እንዲህ አይነት በልህ ባለበት ቦታ ላይ አስተዳድረዋለሁ በሚልበት ቦታ ላይ እኮ በወራቶች የሚቆጠር እያሰለጠኑ ማውጣት ማለት ምን ማለት ነው? ይሄ እየተካሄደ እንዴት ነው ሊገባቸው ያልቻለው? እንግዲህ ዶክተር ጌታቸው ማጠቃለያህንም እንዲህ አይነት ሁኔታውንም ጨምርና አጠቃለህ እንድትመጣልኝ።
አዎ፣ እንግዲህ አንዱ ትልቅ ችግር በዚህ ማህበረሰብ ላይ የተሰራው ደባ ነው። ዋናውና ትልቁ ነገር የተሰራው ነገር ምንድን ነው? ይሄ ስንጥቃት ከመፍጠሩ ባሻገር የኢኮኖሚ ጥገኛ እንዲሆን ተደርጓል። ይሄ ሆን ተብሎ የተደረገ ነገር ነው። ዛሬ አይደለም። ለ70 80 እያልክ 90 እያልክ ለምትቀጥለው ዓመት ያክል ብትቆጥር ያለውን ሀብት ዘርፈው፣ ሰርቶ በላቡ ያፈራውን ዘርፈው፣ እንግዲህ ትርፍ ቤት ብለው ከመውሰድ ጀምሮ የለም የያዝከው መሬት ብዙ ነው፣ ሌላም ሌላም ነገር ምክንያት እየሰጡ ከመውረሳቸውም ባሻገር አሁን ደግሞ ኢህአዴግ ከመጣ በኋላ ሰው ለፍቶ ደክሞ 40 ዓመት 30 ዓመት አፈር ቧጥጦ የሰራውን ነገር ሁሉ በማንነቱ እየተለየ እንዲወድም ተደርጓል። ይሄ በመላ ሀገሪቱ ነው የተደረገው። ያ በመሆኑ እንግዲህ ስልጣን ላይ የሚያመጧቸው ሰዎች የመጀመሪያ መስፈርቱ እንደው ልሳሳት እችላለሁ፣ ድህነትና ድንቁርናን መሰረት አድርገው ነው የሚያመጧቸው። ወይ ደንቆሮ መሆን አለብህ ወይ ድሃ መሆን አለብህ። ከቻልክ ሁለቱን አሟልተህ ከተገኘ በላይ ድረስ ነው የሚወስዱ። ስለዚህ እነዚህ ሰዎች ለህዝባቸው እንዳያስቡ እንዳትል የአእምሮ ድሃ ሆነዋል። የሚያስቡት ለእነሱና ለእነሱ ብቻ ነው። አንዱ ያልኩ ነገር ይሄ ነው። እንደ ማህበረሰብ የሚያስብ ማህበረሰብ አልፈጠርንም። ይሄ ግን በጊዜ ሂደት ይመጣል የሚል ተስፋ አለኝ። ይመጣልም እና እነዚህ ሰዎች ከነሱና ከነሱ ሰርክል ውጭ አያስቡም። ምናልባት በማንነት አማራ ነን ሊሉ ይችላሉ። ነገር ግን ምን ልበል፣ ቀይ ቀለም የቀባኸውን ግድግዳ ነጭ ብትቀባው still ቀዩ ከጀርባ ይታያል። እንደዛ ናቸው እነዚህ ሰዎች እና አይሰሙም። እንዳልኩ ይሄ የኢኮኖሚ insecurity ከመሆናችን አንጻር ፈልገው የሚያገኟቸውና መስፈርታቸው ይሄ ስለሆነ አለቀ። Dead end እንደሚባለው መንገድ ማለት ነው። ሂደው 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 መመለሻ ሲያጡ ብቻ ነው የሚነቁት። መመለሻ እንግዲህ ሲያጡ የሚመለሱበት ወይ ልመለስ የሚሉበት እንዳልኩ አሁን ትግሉ የኛ እያደረግን ያለው ትግል ፍጻሜ ሊያገኝ ሲል መሄጃ የላቸውም፣ መሄጃ የላቸውም። ያኔ እንግዲህ የሚሉት ነገር ይኖራል። እነዚህ ሰዎች እንዴት ነው የምንዳኛቸው? እንግዲህ ያኔ መልስ የሚያገኝ ነው ብዬ አስባለሁ። ይህን ያክል ህዝብ አስጨርሰው አላወቁም እንዳይሉ እየተነገራቸው፣ አላዩም አልሰሙም እንዳይባል እድሜ ለቴክኖሎጂ ሁሉም ነገር ተቀርጾ ፊልም በሚመስል መልኩ ህዝባችን የሚደርስበትን horror እያዩ ያሉ ሰዎች ናቸው። ምንድነው የሚደረገው? ምንም። እና እንግዲህ ወደ ሃይማኖቱ መሄድ አልፈልግም። ጸበልን ብትወስዳቸው እነዚህ ሰዎች አይድኑም። ምንትን የላቸውም። በቃ እንዳልኩ ነው። ያገኙባቸው መስፈርት ይሄ ስለሆነ በድህነት ከሆነ ያገኟቸው እንዲሰርቁ አድርጓቸውና ያነካኳቸዋል። ያ እንደ መያዣ አድርጎ ያገለግላል እስካሉ ድረስ እና እነሱ ከዚህ በኋላ ጥቅም የላችሁም ብለው እንዳሮጌ ጫማ እስኪጥሏቸው ድረስ እንደፈለጉ መገልገያ ያደርጓቸው እና ያልኩ ይሄ የኢኮኖሚ ጥገኝነቱ በጣም በጣም ትልቅ አበርክቶ አለው ለእነዚህ ሰዎች ብዬ አስባለሁ። ያ ማለት በዘመኑና እነዚህ በቂ የሆነ ነገር ባላቸውም ሀገር እንዲህ አይነት ሰው ይጠፋል ማለት አይደለም። አሉ ሞልቷቸው በጣም ሀብታም ናቸው በምትላቸውም ሀገር እንደዚህ ብትነግረው የማይሰማ አይነት አስተሳሰብ ያለው ሰው ከስንት አንድ ታገኛለህ። የእኛ ግን ከስንት አንድ ሳይሆን ከስንት አንድ አይደለም ያሉት፣ ከብዙ ብዙ ሆኑብን ነው። ከመካከላቸው አንድና ሁለት እኮ ቢሆን ችግር የለውም፣ ግን ሁሉም አንድ አይነት ነው እና መፍትሄው ገፍተን የምንጥልበትን ነገር ብቻ ማሰብ ነው። ወንበራቸውን ነቅለን ስንጥል ያኔ ምንድን ነው ይከልለኛል፣ መከታ ይሆነኛል የሚለውም ሰው መከታ አይሆንም። የማይሰሙ ሆነው ነው እንጂ በጣም ብዙ ነገር ተነግረው ነበር። በጣም ብዙ ነገር ግን አይሰሙም። ታጥቦ ጭቃ የሚመስሉ ሰዎች ናቸው። እንኳን እነሱ ይቅሩና መጫወቻ የሚያደርጋቸው አብይ ይቅርና አሳድ እንኳን ለቆ ሲሄድ ለአንድም ሰው አልተናገረም። ለአንድም አይደለም እነዚህ በስልጣን አስቀምጦ ህዝቡን ሲያስገድል ሲገሉ ለነበሩት ሰው ይቅርና ከጎኑ ለነበሩት እዛው ሰርክል ውስጥ ቤተመንግስት ላሉ ሰዎች እንኳን አልተናገረም። ይሄ ሰው ጥሏቸው ውልቅ ሲል ወይንም በትግላችን ብርሃንና ጮራ ስናይ ያኔ ምን እንደሚሆኑ እንግዲህ እግዚአብሔር ያኔ የዛ ሰው ይበለንና እናያለን ምን እንደሚሆን። ስለዚህ አይሰሙም። እንዲሰሙ የምናደርግበት በራሳችን በጉልበታችንና በኃይላችን ብቻ ነው። እሱን ማድረግ መቻል አለብን። እንደው ምናልባት እዚህ ጋር ተያይዞ አንድ በጣም ቅር እያለኝ እንደው ሳልናገረው የማላልፈው ነገር በክልሉ ውስጥ በጣም በብዙ ቦታዎች የሚሊሻ ስልጠና ያለው think ይሄን ጉዳይ ፋኖዎች እንደው like አንድ የጦርነት ግንባር እንደ መክፈት ቆጥረውት የሚሰለጥኑበት ቦታ አግባብ የሆነ ነገር ውስጥ መግባት አለበት ብዬ አስባለሁ። አንድ target እኮ መሆን ያለበት ይሄ ቦታ ነው። እንዲሰለጥኑ አስቻይ ሁኔታ እንዴት ይፈጠራል በክልሉ ውስጥ? ይሄን ነገር መነጋገር ያለባቸው ይመስለኛል ፋኖዎቻችን በአራቱም አቅጣጫ ያሉት። ምክንያቱም እንዴ ወንድሜ ሰልጥኖ መጥቶ እንዴት እኔ ጋር ይዋጋል? እንዴት እኔ ወንድሜን እገለዋል? ወንድሜ እንዴት ሊገለኝ ይመጣል? እንዴት እንዲህስ እንዲያደርግ ይሄ ከርሳም የሆነውን ባለስልጣን እንዴት እፈቅድለታለሁ? እና እዚህም አካባቢ ክፍተት ነገር ስለሚታየኝ የሚመለምሉ ሰዎችንም ይሁን ስልጠና የሚወስዱበትን ቦታ በጣም ተለይቶ አይታወቅም ለማለት በጣም ይቸግረኛል። አግባብ የሆነ እርምጃ የሚወሰድበትና ለዛ ታክቲክ የሚወጣበት ነገር ቢታሰብ ብዬ እንደው ሳልጠቁም እንዳላልፍ ብዬ አስቤ ነው። አመሰግናለሁ።
በጣም በጣም አመሰግናለሁ። ሰዓቴ ባያልቅ ኖሮ ይሄ ጉዳይ በጣም ማንሳት የሚገባን እና ሰፋ አድርገን ማየት የሚገባን ጉዳይ ነው። ግን በሌላም ጊዜ እንመለስበታለን። ጥሩ ነጥብ ነው ያነሳው። በተለይ ሚኒሻው ሰለጠነ፣ ማሰልጠኛ ገባ፣ እንደዚህ ገባ የሚባለው ፋኖ ልክ እንደ ብር ሸለቆ ልክ አንዳንድ ቦታዎች ላይ target እንደሚያደርጉት የነዚህን ማሰልጠኛ ሲሰባሰቡ አንድ የጦር እንደ ጦር ቦታ ሊታይ ይገባል።
ነገ ሊወጓቸው የሚመጡ በመሆኑ ይሄ ነገር ከተሰማ ሁኔታውን በደንብ ተከታትሎ የሆነ ነገር ማድረግ ይገባል የሚለው ገዢም ሀሳብ ነው። ፋኖዎቻችን እንግዲህ ሊሰሙ ይችላሉ በየቦታው ያሉ ብዬ አምናለሁ። መረጃ ቲቪን እስከተከታተላችሁ ድረስ በእውነቱ አንዳንድ መረጃዎችን፣ የህዝብ መረጃዎችን ወደ እናንተ እናደርሳለን ማለት ነው። በዛ መሰረት ይሄ አንድ ነጥብ ነው። መኒሻ አሰለጠንኩ፣ ይሄን አሰለጠንኩ፣ እንደዚህ ያደረግኩ፣ እዚህ ቦታ ይሄ አለኝ፣ ይሄ ቦታ እዚህ አለኝ የሚለውን ይሄ ብአዴንን ያ ከነሚኒሻው እንዴት ማድረግ እንደሚቻል የሚያሰለጥንበት ቦታ ላይ እንግዲህ አስፈላጊውን ነገር ማድረግ ተገቢ ነው የሚል ነው በዶክተር ጌታቸው የተነሳው። እሱን እንቀበላለን። ሰዓታችን አልቋል። በቀጣይ ፕሮግራማችን የበለጠ አንስተን እንወያይበታለን። ይህን ጉዳይ አንተውም። ዶክተር ጌታቸው እውነቱ በጣም አመሰግንሃለሁ። ለዛሬው እዚህ ላይ እናቆማለን። በቀጣይ ብዙ ነገሮችን አንስተን የምንሄድበት ነው። የአማራ ትግል ገና እየጋለ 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 እያደገ የመጣበት ነው። ቅድም አይተሃል። እዛ መሬት ላይ አሰልጥነው ምን ብለው አብቅተው እያወጡ ነው ያሉት። ገና ብዙ ያወጣሉ ያበቃሉና ይሄን ነው የምለው። እንግዲህ ተመልካቾቻችን በዚህ እኛ እንገደባለን፣ ሰዓታችን ስላለቀ። በቀጣይ ፕሮግራማችን እንገናኛለን። የመለዮ ለባሾች፣ ኢትዮጵያ ጀነራል የላትም። ጀነራል ስለሌላት አብይ ይወጣል። ምክንያቱም የሚያስቀረው የለም። የኦሮሙማ ጀነራሎች ናቸው። ሌሎቹ የኦሮሙማ አገልጋዮች ናቸው፣ ስልቦች ናቸው። አማራ የሆኑ ስልቦች፣ ደቡብ የሆኑ ስልቦች፣ ሶማሌ የሆኑ ስልቦች ወይንም የተለያየውን መጥራት ይቻላል። የተሰለቡ ናቸው። አእምሯቸው የተሰለበ ነው እንጂ እውነት ጀነራሎች ቢሆኑ ኖሮ ምን አይነት ታምር ሰርተው ህዝቤን አልደበድብም ብለው ማድረግ የሚቻለውን ነገር ከፋኖ ጋር የተቀናጀ ነገር ማድረግ በቻሉ ነበር። አብይ እንዲወጣ አብይ ይወጣል፣ አብይ ይወጣል። ስለዚህ ይሄንን ባላደረጉ ይሄን እድል ባልሰጡ ነበረ። የአማራዎቹ መኮንኖች በእጅጉ አሳፋሪዎች ናቸው። ከዚህ ባሻገር ካድሬው፣ ብአዴኑ፣ ምናምኑ በፋኖ ስም ፋኖ ነኝ እያለ የሚያወናብደው ይሄ ሁሉ የሚጠራበት ጊዜ ቅርብ ነው ብዬ ነው የማስበው። በቀጣይ ፕሮግራም እስከምንገናኝ እስከዛው ዶክተር ጌታቸውም እናንተንም ሰላም ቆዩልኝ እላለሁ። መልካም ጊዜ።
መልካም ጊዜ። እናመሰግናለን።
ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን